ይሄ ሰው የሚገርመው ይሄ የምታዩት እጅ በድንገት ማሽን ቆረጠው እና ከባድ የሆነ አዋጅ ወጥቶ ባለበት ሁኔታ ውስጥ ሰዎች እንደዚህ አሉ፣ ይሄ እጅ መቆረጥ አለበት። ዶክተሮች ሆስፒታል ገብቶ ብዙ ሆስፒታል ታይቶ ይሄ እጅ መቆረጥ አለበት የሚል አዋጅ ሲወጣ ቀጥታ አንተ ጋር መጣና አሳየክ፣ ጸለይክለት። ከዚህ ሰዓት ጀምሮ አይቆረጥም፣ አዋጁ ተገልብጧል አልከው። ሄዶ እንደገና ዶክተሮችን ሲያሳይ እጅ ነፃ ነው፣ አይቆረጥም። አረ ለጌታ ክብር አምጡ እስቲ። አሁን እግዚአብሔር አዋጅ ምን አሉ መጀመሪያ?
ከሪላንድ ገባው። ከሪላንድ ከገባው በኋላ ይሄ ከአቅማችን በላይ ነው፣ ቶሎ ብለ ወደ አላርት ውሰዱ አሉ። አላርት ገባው። አላርት ገብቼ ያለው አዩት። ይሄ እጅ ይቆረጣል፣ እጅ ይቆረጣል እንጂ ተመልሶ አይመለስም አሉኝ። ከዛ በኋላ ዝም ብዬ ጸለይኩ ተንበርክኬ። የነቢያችን እንትኑን ይከታተላለሁ። ያው በቴሌግራምም ሆነ ቲቪ ባገኘው በቲቪ ይከታተለዋለሁ እና ዝም ብዬ ተንበርክኬ ጸለይኩት እና ፈጣሪ አንተ ካለ ይሁን ብዬ ጸለይኩት። ለኔ አንድ እህት ነች ያለችኝ፣ እናት አባትም የሉኝም። ማስተምረው እኔ ነኝ፣ ገጠር ነች ያለችው። ፈጣሪ ሆይ እስቲ አንተ ካለ ሁን ብዬ ጸለይኩት። ከዛ በኋላ አዩኝ፣ ይቆረጣል ብለው ፈርም አሉኝ። ፈረምኩላቸው። ከዛ ፈጣሪ በመሃል ጣልቃ ገብቶ የታወጀልኝ አዋጅ ቀይሮ ዛሬ እንዲህ እጄን እኔ አያለሁ ብዬ አላመንኩትም። ተመልሼ ኬሪላንድ ሲገባ ምን አሉኝ? እንዲህ ተርፎ የመጣ እንዲህ አሉኝ።
ለጌታ ክብር አታመጡም እንዴ? እንደገና ይሄ ማለት ተርፈ መጣ ያሉት የእግዚአብሔር ሰው ካወጀ በኋላ ከጸለየ በኋላ ነው አይደለ?
እንደዛ አሉኝ። ከዛ አዎ ፈጣሪ ይመስገን ተመልሼ መጣው ተርፍ ያለው።
ጌታን አመስግኑለት።
ነግረኝ እናቴ እንደዚህ አለች፣ ልጄ አለችኝ፣ እኔ በ Jesus Wonderful ውስጥ ቤተሰብ ነኝ፣ ነገር ግን የመጣሁትም ከጎንደር ነው አለችኝ፣ ከባህር ዳር ነው አለችኝ። ነገር ግን የሚገርመው ነገር ሐዋርያው ቅድም አንድ ነገር ሲያወራ ነበር። ይሄንን ነገር እኔ ራሴ አስታውሳለሁ። በጉባኤው ነበርኩና የዛሬ 5 ዓመት ጎፋ ባለው branch ላይ ሲያገለግል እንደዚህ አለ። Guest house ያገለግላል፣ ጉባኤ ያገለግላል። ነገር ግን መጣና አንድ ቀን እንደዚህ አለ፣ እግዚአብሔር ዛሬ አገልግሎት ጨምሬልሃለሁ ብሎኛል አለ። እኛ በጣም ግራ ገባን በሰዓቱ ስለነበር፣ ለምን ምን አይነት አገልግሎት ብለን ግራ ሲገባን እንዲህ አለ፣ በእያንዳንዱ ሰው ቤት በራእይ በህልም እልክሃለሁ። እያንዳንዱ ሰው ቤት ገብተህ የምትናገረውን ሁሉ እኔ መልአክ ልኬ አስፈጽማለሁ ብሎኛልና ከዚህ ቀን ጀምሮ በእያንዳንዱ ሰው ቤት በህልምና በራእይ የሄድኩኝ ማገልገል እጀምራለሁ አለ። አሜን አለን። በሰዓቱ ይሄ ለትንቢት ዓለምም ለመልእክትም የሚከብድ ንግግር ነውና ዝም ብለን አሜን አለን። ፍሬውን ግን በየዓመታቱ በቆምንበት መድረክ ሁሉ እያየን ነው። እሷ ስትነግረኝ እንደዚህ ነው ያለችኝ። አማራ ነኝ አለችኝ። የኦርቶዶክስ እምነት ተከታይ ነኝ አለችኝ። ፈጽሞ እንኳን ሐዋርያውን ፕሮቴስታንት የሚባለውን እምነት አልቀበልም አለችኝ። ነገር ግን አንድ ቀን ሐዋርያው በራእይ በህልሜ ወደ ቤት የመጣና እንደዚህ አለኝ፣ የጠፋው አባትሽ ይገኛል፣ አሁን ሄደሽ ጌታን ተቀበይ አለኝ። በዛ ሰዓት አላመታውም አላመነታውም። በሰዓቱ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን አዳማ አጥቢያ በነበረው አጥቢያ ላይ በንጋታው ሄጄ ኢየሱስ ክርስቶስን የግል አዳኝ አድርጌ ተቀበልኩኝ። አንደኛ የነፍስ መዳን በኢየሱስ ድንቅ ሥራ ዓለም አቀፍ ቤተክርስቲያን ውስጥ ሆኖልኛል አለች። ለጌታ ክብር አጨብጭቡ። ለዚህ በሩ ምንድነው? ሐዋርያው ነው። በህልም በራእይ ሄዶ ፈጽሞ ጌታን ተቀበይ አባትሽ ይገኛል አላት። አንደኛ ከሁሉ የሚበልጠው የነፍስ መዳን ሆኖልኝ አለችኝ። ሁለተኛ እሰራለሁ እሰራለሁ እሰራለሁ፣ ነገር ግን ምንም አይነት በረከት የለኝም። ባለቤቴ machine operator ነው አለች። ነገር ግን ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከተቀበልኩ በኋላ በማህበረሰቡ ዘንድ መገለል በዛብኝ። Even በጣም ያገሉኝ ጀመር። ህብረት ማድረግ እስከሚያቅተኝ ሰቃይ ነበር። በዛ ምዕራፍ ውስጥ ወደ ሐዋርያው ድጋሚ መልእክት ላኩ። እንደዚህ አለ፣ የሰማይ አምላክ እግዚአብሔር በልጅ ይባርክሻል አለኝ። እንደ አንደበቱ ቃል እግዚአብሔር በልጅ ባርኮ መጥቻለሁ አለችኝ። ነገር ግን የገረመኝ ልጅ ያለችኝ ስላት እንደዚህ አለችኝ፣ በሰዓቱ ከማህበረሰብ ስለተገለልኩ፣ ከጎረቤት ስለገለልኩ፣ ባለቤቴ machine operator ሆኖ በሰዓቱ ከኔ ጋር ባልነበረበት ምዕራፍ ውስጥ፣ ምጥ ውስጥ ባለውበት ምዕራፍ ውስጥ፣ ነገር ግን ብቻዬን እቤት ውስጥ በሽታ ላይ ወደቅኩ አለችኝ። ነገር ግን የሐዋርያው አምላክ ብዬ ቴሌቪዥኑን ዳሰስኩ። ፈጽሞ ያለምንም አዋላጅ ሐዋርያው የተናገረው ልጅ ራሴ ወልጄ ዛሬ አንድ ለምስክርነት፣ ሁለት ለሐዋርያው ላስከክብ መጥቻለሁና ጌታን በጭብጨባችሁ አመስግኑልኝ፣ አክብሩልኝ ትላለች። ጌታን አክብሩላት። ሁላችንም ቆመን ጌታ የሰጣትን ለጌታ ስትሰጥ እና ጌታን እናከብርላታለን።
ሃሌሉያ! ጌታ ያክብራችሁ። ተባርካችኋል። እንደት ነሽ? አሁን እንዲህ ይሆናል። አባት እግዚአብሔር ሆይ በክብር ትደግ፣ ክፉ አገኛት።
አሜን። አሜን።
ልክ የዛሬ ዓመት ቆንጆ ወንድ ልጅ ቆንጆ ወንድ ልጅ ይሳካልሽ።
አሜን። አሜን። አሜን።
አንቺ ናት ደግሞ እንዴት ታምራለች። አሁን ትፈልጊያለሽ? ባልሽ እዚህ አለ አይደል?
እፈልጋለሁ።
ና ሞገስ ማነው ስሙ?
ሞገስ ታዬ።
የት አለ?
እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል የለም፣ ዙፋን ከፍ ይበል ዘላለም። እግዚአብሔር በሰማይ ተባረክ፣ እግዚአብሔር በምድር ተባረክ፣ ተባረክ የሚመስል
ሃሌሉያ! አእምሮ ይባረክ። አሁን ቆንጆ ወንድ ልጅ ሁለት እጅ ስጠኝ። አሁን ይሳካልክ። ታሪክ ተቀየረ።
አሜን።
ደግሞ የቦታ ለውጥ ይሆናል።
አሜን።
አንተ ኦፕሬተር ነህ።
በኢየሱስ ሰኞ ዕለት
ነገር ሁሉ ይቀየራል። ዘርጋ እጅን። እውነት ነው።
ሰኞ ዕለት አዎ።
አይን ያማ እንደይኛው
ያመኛል ያመኛል።
ፈጽሞ ጤና ይመለስ።
አሜን።
ታሪክ ተቀየረ።
አሜን። በኢየሱስ አሜን።
ይኸው ይሳካል።
በኢየሱስ አሜን።
ፈውሻለሁ። ተባርካችኋል።
አንድ ሰው ለጌታ ክብር ያለውን እልልታ ጭብጨባ። እኔ መካኒክ ነኝ አለኝ። በሰዓቱ የምሰራው ጂንካ የሚባል ሀገር በረሃ ውስጥ ነው አለኝ። ነገር ግን ከቤተሰብ አንድ መልእክት ሰማው አለ። ከቤተሰብ ተደወለልኝና እንደዚህ አሉኝ፣ እናትህ በጠና ታማለች፣ እስከ ዛሬ ላንተ አልነገርንህም። ነገር ግን በሕክምና ስንከታተል ቆይተን ባለን አቅም ሁሉ ያልቻልነውን ሞክረናል አለ። ነገር ግን በልቧ ላይ የመጣው በሽታ already ከባድ የሆነ ኦፕራሲዮን እንደሚያስፈልገው የኦቶና ሆስፒታል ወላይታ ሶዶ ኦቶና ሆስፒታል የሐኪሞች ቦርድ ወስኗል። እናትህ ከባድ በሆነ በልብ በሽታ ትሰቃያለች። ስለዚህ ለሕክምናው 250 ሺህ ብር ያስፈልጋል አሉኝ። በሰዓቱ እጄ ላይ አንድ ሳንቲም የለም። ግራ ገባኝ። ምን እናረግ ግራ ገባኝ። ሐኪሞች ይህንን ማድረግ ካልቻላችሁ እንግዲህ ወደ ቤት ወስዳችሁ ጥሩ አሉን። ቤተሰቦቼ፣ ወንድሞቼ፣ እህቶቼ ወደ ቤት ወሰዱና እንድጨነቅ ስላልፈለጉ በጊዜው አልነገሩኝም። ወሰዱና ናና ተሰናበት፣ በቃ ትንፋሿ ሳይወጣ ናና ተሰናበት አሉኝ። ነገር ግን እኔ አንድ ነገር አውቃለሁ አለ። ሐዋርያው ጋር ብደውል፣ ወደ እግዚአብሔር ሰው ብደውል እግዚአብሔር ተአምራትን እንደሚያደርግ ስለማቅ እሰራበት በነበረው ምድረ በዳ ላይ በዛ በረሃ ላይ ስልክ አነሳውና ለሐዋርያው ደወልኩ። እንዲህ አልኩት፣ ሐዋርያው እኔ በረሃ ለበረሃ የምንከራተተው እናቴን እጦራለሁ ብዬ ነው። ነገር ግን አሁን ከቤተሰብ የሰማሁት ክፉ አዋጅ አለ። ረጅም ጊዜ አልነገሩኝም። እናቴ ልትሞትብኝ ነው በልብ በሽታ። ሐኪሞች 250 ሺህ ብር ያስፈልጋል ብለዋል። 250 ሺህ ብር አይደለም፣ እኔ 10 ሺህ ብር የለኝም። በረሃ ለበረሃ የምንከራተተው ገንዘብ ለማግኘት ነው፣ ቤተሰቤን ለማሳረፍ ነው አልኩት። ሐዋርያው እንደዚህ አለኝ፣ ፈጽሞ እናት ላይ የታወጀ የልብ ካንሰር ቀለጠ። ፈጽሞ ከዚህ ሰዓት ጀምሮ ተአምራት ይሆናል። ምልክቱ አንድ ሳምንት ባልሞላ ጊዜ የስራ ለውጥ ሆኖልህ ወደ አዲስ አበባ ትገባለህ አለኝ። አንድ ሳምንት ሳይሞላ የስራ ለውጥ ተደርጎ ወደ አዲስ አበባ ገባው። በልብ ካንሰር በሽታ ትሰቃይ የነበረው እናቴ ፈጽሞ ከአልጋ ቁራኛነት ተነስታ ነፃ ሆናለችና እግረ መንገዴን እመሰክራለሁ። ጌታን አመስግኑ ይላል። የአዲስ አበባ ቅዱሳን በእግሮቻችሁ ቆማችሁ ጌታን አመስግኑለት።
እልልታ ጭብጨባችሁ ይሰማ። ከዚህ በላይ ለጌታ ክብር ክብር አንተ ብቻ፣ አንተ ብቻ የለ አቻ። ንገስ አንተ ብቻ፣ አንተ ብቻ የለ አቻ።